ሰላም ሰላም ውድ የስማርት ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮ እንግዲህ አራት የሆኑ ምርጥ የአጠናን ዘዴዎችን ይዤላችሁ መጥቻለሁ። እነዚህ የአጠናን ዘዴዎች አብዛኛው ጎበዝ ተማሪ የሚጠቀማቸውና በሳይንስም የተረጋገጡና በእውነተኛም የሚሰሩ የአጠናን ዘዴዎች ናቸው። እንግዲህ ቤተሰብ፣ እናንተ በምታነቡበት ጊዜ የራሳችሁ የሆነ የአጠናን ዘዴ ያላችሁ ወይስ እንደተለምዶ 4 ሰዓት 5 ሰዓት እየሄድን library ዝም ብለን እናነባለን? ወይ ደግሞ እንግዲህ ፈተና በደረሰ ሰዓት ከላይ ከላይ ገረብ ገረብ እያደረግን ወይንም highlight እያደረግን እናነባለን? ወይ ደግሞ እንግዲህ አብዛኛው ተማሪ እንደሚያደርገው አጤሬራ አውጥታችሁ ብቻ ወይ class ይዛችሁ ትገባላችሁ ለፈተና፣ ወይ እሷን ብቻ አይታችሁ ትገባላችሁ። እንግዲህ እነዚህ የአጠናን ዘዴዎች ሳይንቲስቶች ልክ አይደለም ይለናል ወይንም ውጤታማ አይደሉም ይሉናል። ስለዚህ በዚህ ቪዲዮ እንዳልኳችሁ ጎበዝ ተማሪዎችና በሳይንስ የተረጋገጡ አራት የሆኑ ምርጥ የአጠናን ዘዴዎች ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ እንዲሁም ቪዲዮ like በማድረግ ጀምሩ። ብዙ ሳንቆይ እንግዲህ ወደ አንደኛው ቪዲዮ እንሂድ። አንደኛ ደጋግሞ የመጻፍ የአጠናን ዘዴ ነው። ይህ የአጠናን ዘዴ እንግዲህ በብዙ ተማሪዎች በጣም ቀላልና ተመራጭ የሚያደርገው የአጠናን ዘዴ ነው። ይህንን የአጠናን ዘዴ በጣም ይገልጽልናል ብዬ ያሰብኩት ቤተ ክርስቲያንና መስጊድን ማየት ነው። ለምሳሌ አሁን ቤተ ክርስቲያንን ስናይ ካህናትን፣ እንዲሁም መስጊድ ስናይ ደግሞ ኡስታዞችን በደንብ ማየትና መታዘብ እንችላለን። ለምሳሌ አሁን ካህናቶች ጠዋት ተነስተው በጠዋት በየቀኑ ዳዊት ይደግማሉ። ኡስታዞች ደግሞ መስጊድ ስንሄድ በየቀኑ ቁርአን ይቀራሉ። ይህ እንግዲህ ምንድን ነው የሚያሳየው? የመደጋገም ኃይልን ቀድመው አባቶቻችን አግኝተውታል ማለት ነው። ከሳይንስ በፊት ምን ያደርጋሉ? በየቀኑ ሲደጋግሙት ወይንም ሲሉት ያ ነገር በውስጣቸው ምን ይሆናል? ሰርጾ ወይንም ይቀራል ማለት ነው። በዚህ አይነት method እንግዲህ ከብዙ ትላልቅ dictionary ከምንላቸው መጽሐፍቶች የተላለቁ የሃይማኖት መጽሐፍቶችን በትንሽ ጊዜና ለረጅም ጊዜ በአእምሯቸው ውስጥ save አድርገው ያስቀምጣሉ ማለት ነው። ስለዚህ አሁን ይህንን የአጠናን ዘዴ ወይንም ይሄ በሃይማኖታችን ወይም በአባቶቻችን የተተገበረው በሳይንስ የተረጋገጠው የአጠናን ዘዴ እንዴት በትምህርት ላይ እንጠቀመው ነው። አሁን እንግዲህ የአጠቃቀም ዘዴውን ላሳያችሁ። በመጀመሪያ የራሳችንን short note ወይንም summary እናወጣለን። ከዛ ያንን short note ካወጣን በኋላ ለ5 ወይንም ለ10 ደቂቃ በደንብ እናነበዋለን። ካነበብን በኋላ እንግዲህ ያንን short note አስቀምጠን ሌላ አዲስ ነጭ ሉክ እናወጣለን ማለት ነው። ካወጣን በኋላ እዛ ነጭ ሉክ ላይ ከአእምሯችን እያወጣን ያነበብነውን ደጋግመን መጻፍ ነው ማለት ነው። ያንን ጽፈን ከጨረስን በኋላ ከ original ኡ ካወጣነው ከ short note ኡ ጋር ሄደን ማመሳሰል ነው። ከዛ miss ያደረግነው ነገር ካለ ወይንም በዛ ላይ የሳትነው ነገር ካለ ያንን ነገር እስክናስተካክል ድረስ ደጋግመን መጻፍ ነው ማለት ነው። ይህንን process እንግዲህ እንደምታዩት ደጋግሞ circle ኡን መደጋገም ነው። ምን እስከምናደርገው ድረስ? እስከምንይዘው ድረስ። ይህንን የአጠናን ዘዴ አብዛኛው ጎበዝ ተማሪ ሲጠቀመውም እኔ በራሴ አይቻለሁ። ስለዚህ ምርጥ ያጠናን ዘዴ ነው። እስኪ ሞክሩት እላለሁ። ወደ ሁለተኛው ደግሞ እንሂድ እስኪ። ሁለተኛ ከፋፍሎ የማንበብ ወይንም የማጥናት ዘዴ ነው። ይህ የአጠናን ዘዴ እንግዲህ ምንድን ነው? የአጠናን ክፍለ ጊዜያችንን በየቀኑ በትናንሽ ደቂቃ ወይንም በትናንሽ ክፍለ ጊዜ ከፋፍለን የማንበብ ዘዴ ነው። ይህንን የአጠናን ዘዴ ያስረዳንናል ብዬ ያሰብኩት ወይንም ጥሩ ምሳሌ ይሆናል ብዬ ያልኩት ሁለት ተማሪዎችን እስኪ። ተማሪ A እና ተማሪ B ናቸው። እነዚህ ሁለት ተማሪዎች እንግዲህ በአንድ ወር ውስጥ ፈተና አላቸው ብለን እናስብ። የሚፈተኑት ትምህርት ወይ ባዮሎጂ ወይ ሂሳብ እንበለው። ተማሪ A በየቀኑ 20 20 ደቂቃ ለ30 ቀን ያነባል እንበል፣ ያንን specific የሆነ ትምህርት ማለት ነው። ተማሪ B ደግሞ ልክ ፈተናው 2 ቀን ሲቀረው library እየሄደ 4 ሰዓት ሙሉ ያነባል ማለት ነው። ስለዚህ አሁን ተማሪ A ለ30 ቀን 20 20 ደቂቃ ትንሽ እያነበበ በአጠቃላይ 10 ሰዓት ሙሉ አንብቧል ማለት ነው። ተማሪ B ጋር ደግሞ ስንመጣ ተማሪ B በ2 ቀን ውስጥ በአራት አራት ሰዓት እየሄደ እያነበበ 8 ሰዓት ይመጣል ማለት ነው። አጠቃላይ እንግዲህ በሁለቱ ተማሪዎች መካከል ያለውን የሰዓት ልዩነት ይሁን።
አሁን ይህ ብቻም ሳይሆን ይህንን ማድረጋቸው በፈተናቸው ላይ ያለው ውጤት ልዩነት ምን ያመጣል ወይም ምን አይነት effect ፈተናቸው ላይ ያመጣል ነው እዛ subject። ለምሳሌ ተማሪ A ፈተና ሲደርስ tension ወይንም ጭንቀት አይይዘውም። ለምን? በየቀኑ 20 20 ደቂቃ ስለሚያነብ ማለት ነው። ተማሪ B ጋ ግን ስንመጣ ፈተናው ስለደረሰ ከአንዳንድ 4 ሰዓት ስለሆነ ማንበብ የጀመረው አይምሮ በጣም busy ይሆናል። ምክንያቱም አይምሮ አልለመደም። ሁለተኛ ፈተና ደረሰብኝ ብሎ ምን ይይዛል? Tension ውስጥ ይገባል ማለት ነው። አሁንም ደግሞ ተማሪ A በየቀኑ ስለሚያነብ የተማረውን ትምህርት አይረሳም ማለት ነው። ተማሪ B ጋ ግን ስንመጣ በአንድ ጊዜ ሁሉንም ለመጨረስ ስለሚጣደፍ ወይንም ስለሚሯሯጥ እንደፈለገው አንድን subject ውስጥ ገብቶ ተመራምሮ ማንበብ አይችልም ማለት ነው። ምክንያቱም ጊዜ የለውም። እንግዲህ አሁን እንዳሳየኋችሁ እንግዲህ እነዚህ ሙሉ example ኦች ለአንድ ወር ብቻ ብለን assume አድርገን ወይንም አስበን የወሰድናቸው ነው። ስለዚህ ጊዜው እየጨመረ ሲሄድ ለምሳሌ 3 ወር ሲሆን፣ አንድ ሴሚስተር ሲሆን ወይንም አንድ ዓመት even ሲሆን በሁለቱ ተማሪዎች መካከል ያለው የማጥናት ክፍለ ጊዜ ወይንም የአጠናን ክፍለ ጊዜው ወይም ሰዓቱ እየሰፋ ይሄዳል ማለት ነው። ስለዚህ እናንተ አሁን በምታነቡበት ጊዜ library ሄዳችሁ ብዙ ያነበባችሁ ይመስላችኋል አይደለም? ግን አይደለም። እንግዲህ ብልጡ ወይንም ጎበዙ ተማሪ በቀላል method በጣም የእናንተን 2 እጥፍና 3 እጥፍ አንብቧል ማለት ነው። ስለዚህ ይህ በጣም ለየት ያለ የአጠናን ዘዴ ያደርገዋል። እናንተም እንድትጠቀሙት እመክራችኋለሁ። ይህንን ካየን ደግሞ እስኪ ወደ ሶስተኛው ደግሞ እንሂድ። ሶስተኛ በማስረዳት የአጠናን ዘዴ ነው ወይንም በማስረዳት የማጥናት ዘዴ ነው። ይህ ዘዴ እንግዲህ እንደ ግል በአንድ ድንጋይ እንግዲህ ሁለት ወፍ እለዋለሁ። ምክንያቱም በምታስረዱበት ጊዜ አንደኛ የምታስረዱትን ሰው ወይንም ጓደኛችሁን የሚሆን ሌላውን ሰው እየረዳችሁ ነው። በሁለተኛ ደግሞ እናንተም በማስረዳታችሁ መልሳችሁ ምን እያላችሁ ነው? እናንተም እየተጠቀማችሁ ነው ማለት ነው። ስለዚህ በአንድ ጊዜ ምን አለው? ሁለት value ወይንም ሁለት ጥቅም አለው ማለት ነው። ሌላኛው example የምነግራችሁ ደግሞ እንግዲህ ሳይንቲስቶች የሚሉት አባባል አለ። አንድን ነገር ወይንም የምታውቀውን ነገር ለሰው ማስረዳት ካልቻልክ አንተ ራሱ ምን አለ አልገባህም ማለት ነው። ስለዚህ ይሄንን ነገር አሁን reverse ስናደርገው አንድ ሰው በየጊዜው የሚያስረዳ ከሆነ መልሶ ምን ይላል ማለት ነው? ይረዳል ማለት ነው። ስለዚህ ይህንን slogan ወይንም ይህንን የሳይንቲስቶች አባባል ይዘን መተግበር ነው ማለት ነው። ስለዚህ አሁን አጠቃቀሙን አሳያችኋለሁ። በመጀመሪያ የራሳችሁን note ወይንም የራሳችሁን ትምህርት በደንብ አድርጋችሁ ታነባላችሁ። ካነበባችሁ በኋላ በራሳችሁ አገላለጽ ወይንም ቋንቋ ትጽፉታላችሁ ወይንም ትይዙታላችሁ። ከያዛችሁት በኋላ ሄዳችሁ ጓደኞቻችሁ ጋር የሚሆን፣ ቤተሰባችሁ ጋር የሚሆን ወይንም መስታወት ፊትም ይሁን ሰው ከሌለ ማለት ነው፣ መስታወትም ቢሆን ችግር የለውም። ሄዳችሁ ምን ማለት ነው በራሳችሁ ቋንቋ ማስረዳት ነው ማለት ነው ለዛ ሰውዬ። ይህንን በምታደርጉበት ጊዜ እንግዲህ ብዛት ጊዜ ጎበዝ ተማሪዎችም እንግዲህ ይህንን የሚያደርጉ ያውቁታል። ብዙውን ጊዜ በምናስረዳበት ጊዜ የማትጠብቁት ጥያቄ ከዛኛው ሰው ይመጣል። ለምን ይሄ ለምን እንደዚህ ሆነ የሚል ጥያቄ ያመጣል ማለት ነው። ስለዚህ እንደዚህ ሲላችሁ እናንተ ራሳችሁ ምን ትላላችሁ? ራሳችሁ መጠየቅና መመራመር ትጀምራላችሁ ማለት ነው። በዚሁ አጋጣሚ ደግሞ በደንብ deeply እንድትገቡና ብዙ ነገሮችንም እንድታውቁ ያደርጋችኋል። የሌላውንም perspective ወይንም የአስተሳሰብ አስተያይ ወይንም ሁላችንም የምናይበት መንገድ ስለሚለያይ የሚያይበትን angle በብዙ angle ማየት ትችላላችሁ ማለት ነው። ይህ ደግሞ በፈተናና በተለያዩ እንትኖች ውጤታማ እንድትሆኑ ያደርጓችኋል ማለት ነው። ስለዚህ አሁን ይህንን ካየን የመጨረሻውንና ለየት ያለውን የአጠናን ዘዴ ደግሞ እናያለን። እስኪ ደግሞ ወደ አራተኛው እንሂድ። አራተኛ በስዕል በመጠቀም የማጥናት ዘዴ ነው። እንዳልኳችሁ ይህ የአጠናን ዘዴ በጣም ለየት ያለ የአጠናን ዘዴ ነው። ይህንን የአጠናን ዘዴ በምንጠቀምበት ጊዜ አይምሯችን ነገሮችን ከጽሁፎች ይልቅ በስዕሎች በጣም የመያዝ capacity ው ከፍ ያለ ነው። ስለዚህ በምትስሉበት ጊዜ ሁለት advantage አለው ወይንም ሁለት advantage ልንገራችሁ የሚሰጣችሁን ጥቅም ማለት ነው። በመጀመሪያ አሁን እንደምታዩት እኔ በዚህ ቪዲዮ ላይ የተለያዩ ግራፎችን ተጠቅሜያለሁ ወይንም ስዕሎችን ማለት ነው። አሁን እነዛን ስዕሎች በጽሁፍ እንደርድራቸው ብንባል አንድ ሉክ ወይ ሁለት ሉክ ይወጣችኋል። ነገር ግን በአንድ ጊዜ በትንሽ short note ምን አደረኩት? በትንሽ ስዕል አወጣሁት ማለት ነው። ልክ እንደዛው ሁሉ ብዙ Note ኦችን ወይንም ብዙ unit ኦችን በትንሽ ስዕሎች ገልጻችሁ ለአይምሯችሁ ቀላልና simple በሆነ መንገድ ማቅረብ ትችላላችሁ ማለት ነው። አንደኛ ምን ያደርገዋል? ብዙ note ኦችን በአጭር ጊዜ እንድትይዙ ያደርጋችኋል ማለት ነው። ሁለተኛውን ደግሞ ሁለተኛው ጊዜያችሁን አይበላም ማለት ነው። ጊዜያችሁን ካልበላ ያንን ነገር ምንድን ነው ሄዳችሁ ሙሉ passage ኡን ወይንም ሙሉ unit ኡን ማንበብ አይጠበቅባችሁ። Just ብቻ ያንን ስዕል ስታዩት ወዲያው ያነበባችሁት ነገር ግልጽ ብሎ ይታያል። Plus ያወጣችሁት ስዕል የእናንተም ስለሆነ ወዲያው ያስታውሳችኋል ማለት ነው። ስለዚህ ይህንን ነገር መጠቀም በጣም advantage አለው ማለት ነው። አሁን እስኪ ይህንን ነገር እንዴት ነው የምንጠቀመው የሚለውን አጠቃቀሙን ደግሞ እንይ እስኪ። እሺ፣ አጠቃቀሙን በምናይበት ጊዜ በመጀመሪያ እንዳልኳችሁ ታነባላችሁ። ካነበባችሁ በኋላ ያንን ያነበባችሁትን ነገር ዋና concept ታወጣላችሁ። ዋናውን concept ወይንም ጽንሰ ሀሳቡን ወይንም መያዝ የምትፈልጉትን ነገር ካወጣችሁ በኋላ ያንን ነገር በእናንተ ቋንቋ መቀየር ነው ማለት ነው። ወደ ስዕል የሚገልጽላችሁን ስዕል መግለጽ ነው ወይንም መፈለግ ነው። ከዚያ ያንን ስዕል ካገኛችሁ በኋላ ያንን ስዕል በወረቀት ላይ ማስፈር ነው። ካሰፈራችሁት በኋላ እርስ በርሱ ምንድን ነው connect ማድረግ ነው ወይንም line connection ፈልጋችሁ ማገናኘት ነው ማለት ነው። በዚህ አይነት method በጣም ብዙ የሆኑ unit ኦችን በአጭር ስዕል ገልጻችሁ በአንድ ጊዜ መያዝ ትችላላችሁ ማለት ነው። ይሄ የአጠናን ዘዴ በጣም ከተጠቀማችሁበት በጣም effective እና በጣም እንዳልኳችሁ በጣም ብዙ unit ኦችን በአንድ ጊዜ ይዛችሁም ለረጅም ጊዜ ማስታወስ ትችላላችሁ ማለት ነው። እናም ቤተሰብ፣ በዚህ ቪዲዮ እናንተ ካያችሁት ከአራቱ የአጠናን ዘዴዎቹ እናንተ የትኛው ተመቻችሁ? እስኪ comment ላይ አስቀምጡልኝ። እንዲሁም ጎበዝ ተማሪዎች ካላችሁ የትኛውን የአጠናን ዘዴ ነው እናንተ እስከዛሬ የምትጠቀሙት? እሱንም comment ላይ አስቀምጡልኝ። እንዳልኩት በጣም ብዙ ቪዲዮዎችን በየጊዜው መልቀቅ እንጀምራለን። ከዚህ የተለዩ በጣም ወሳኝ የሆኑ concept ኦችንና ብዙ ማብራሪያዎች የያዙትን በብዙ angle እናያለንና እዚህ ቻናል ቤተሰብ ፈጥናችሁ ሁኑ፣ subscribe አድርጉ፣ like አድርጉ። እንዲሁም አዲስ ቪዲዮ ስለምንለቅ የደውል ምልክቷን መጫናችሁን እንዳይረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ሳምንት እላለሁ። ቻው ቻው።